የአረብ ሊግ የውጭ ጉዳይ ሚኒስትሮች የህዳሴ ግድብን በተመለከተ ትላንት በኳታር ዶሃ ስብሰባ ከተቀመጡ በኋላ ያወጡትን መግለጫ ነበር። በዚህም ላይ ኢትዮጵያ የአረብ ሊግ መግለጫ አልቀበለውም ብላለች። የውጭ ጉዳይ ሚኒስቴር ዛሬ በሰጠው ሳምንታዊ መግለጫው እንዳለው የአረብ ሊግ እንዲህ አይነቱን መግለጫ ሲያወጣ የመጀመሪያው አይደለም። ሊጉ አሁን ደረስኩ ያለውን ውሳኔም በጠቅላላው ኢትዮጵያ አትቀበለውም ብሏል። ኢየሩሳሌም ዳንኤል የሚኒስቴሩን ሌሎች ተግባራት ጨምሮ በመግለጫው ያነሳቸውን ጉዳዮች አካታ ተከታዩን ዘገባ አዘጋጅታልናለች።
የውጭ ጉዳይ ሚኒስቴር በሳምንቱ አከናውኛቸዋለሁ ያላቸውን ተግባራት በቃል አቀባዩ አምባሳደር ዲና ሙፍቲ በኩል ለጋዜጠኞች መግለጫ የሰጠ ሲሆን፣ የመግለጫው ቀዳሚ ጉዳይ የነበረውም ተቋሙ በሳምንቱ ያከናወናቸው የፖለቲካ ዲፕሎማሲ ተግባራት ነበሩ። በዚህም በውጭ ጉዳይ ሚኒስቴርና በምክትል ጠቅላይ ሚኒስትሩ ደመቀ መኮንን ከተደረጉ የውጭ ግንኙነት ተግባራት መካከል ከሰሞኑ ለአውሮፓ ህብረት በትግራይ ክልል ስላለው የሰብአዊ እርዳታ አቅርቦት ሁኔታና በክልሉ ተፈጽመዋል የተባሉ የሰብአዊ መብት ጥሰቶችን በተመለከተ በገለልተኛ ወገን እንዲጣራ እየተሰራ መሆኑን ማብራራታቸው ተነስቷል። እንዲሁም የኢትዮጵያ መንግስት ልዑክ ቡድኖች ወደ ተለያዩ ሀገራት በማምራት የፖለቲካና የኢኮኖሚ ዲፕሎማሲ ስራዎችን እንደሰሩ በመግለጫው ተነግሯል። በሌላ በኩል ትላንት የአረብ ሊግ የህዳሴ ግድብ ላይ ያወጣውን የአቋም መግለጫ በተመለከተ የውጭ ጉዳይ ሚኒስቴር የተቃውሞ መግለጫ ማውጣቱ የሚታወስ ሲሆን፣ በዚህ መግለጫ ላይም ቃል አቀባዩ የጋዜጠኞችን ጥያቄ መሰረት አድርገው ተጨማሪ ማብራሪያ ሰጥተዋል።
የአረብ ሊግ በተለይ የውሃውን ጉዳይ፣ የዚህ የግድቡን ጉዳይ አረብ ሊግ ጋር ከሄደ አሁን ዛሬ አዲስ አይደለም። ከዚህ ቀደምም ካይሮ እንደዚሁ አረብ ሊግ እንደምታውቁት ጽህፈት ቤቱ ካይሮ ነው ያለው። ካይሮ ወስደውት በአጀንዳ መልክ እንዲሁ ሲያሹት ቆይቷል። እንደውም physically ም ነበርኩና አስታውሳለሁ። ስለዚህ አዲስ አይደለም አረብ ሊግ የሄደው፣ አረብ ሊግ በአዲስ መልክ አይደለም። እንደዛም ሆኖ ግን አሁን ላለው የአረብ ሊግ ወሰደ ለተባለው አቋምና ላወጡት መግለጫ በእኛ በኩል የተሰጡትን ምላሾች ያያችሁት ይሆናል። Fundamentally ይሄ መግለጫ ተገቢ አይደለም በሚል ነው reject የምናደርገው።
ከዚህ ጉዳይ ጋር በተያያዘ ኢትዮጵያ አሁን እያደረገች ያለችው በዓለም አቀፍ ሕግ መሰረት የሌሎችን መብት ሳትጋፋ የራሷን የተፈጥሮ ሀብት ማልማት ነው ሲሉም ቃል አቀባዩ አክለዋል። ገና ከጅምሩ ኢትዮጵያ የሁለቱን የታችኛው ተፋሰስ ሀገራት ፍላጎት ላለማጓደል በብርቱ ጥራለች ሲሉ በመግለጫው የጠቀሱት ቃል አቀባዩ አገራችን ያደረገችው ጥረትም በቀጣይ በናይል ተፋሰስ ላይ አዲስ የትብብር ምዕራፍ ለመክፈት ነበር ብለዋል። ይህ ትብብር እውን እንዳይሆን ያደረገውም የግብጽና የሱዳን ያልተገባ ድርቅና መሆኑን ጨምረው አውስተዋል። በዚህም ምክንያት በአፍሪካ ህብረት አማካኝነት በኪንሻሳ የመጨረሻው ድርድር ውጤት ሊያመጣ እንዳልቻለ ተጠቁሟል። የወቅቱ የአፍሪካ ህብረት ሊቀመንበር የሆነችው ዴሞክራቲክ ኮንጎ ካሰናዳችው 9 ረቂቅ የስምምነት ሰነዶች ኢትዮጵያ 7ቱን መቀበሏንም ከመግለጫው አድምጠናል። በሌላ በኩል ግብጽና ሱዳን የረቂቅ ስምምነቱን ዋነኛ ነጥብ የያዙትን ሰነዶች ውድቅ አድርጓል የተባለ ሲሆን፣ ሁለቱ ሀገራት የኪንሻሳው ስምምነት እንዳይደረስ በቅንጅት መስራታቸውም በመግለጫው ተነስቷል።
ውይይት፣ ሰላማዊ ድርድር በደቡብ አፍሪካ ስር ቀደም ሲል ሶስታችን፣ አሁን ደግሞ በኮንጎ ሁልጊዜም እነሱ ወጣ ገባ እያሉ የሚያፈርሱት እነሱ ናቸው። እስካሁን ሁለቱም ሲደመር 7 ጊዜ ወጥቷል ገብቷል። አንዴ UN ይሄዳሉ፣ አንዴ እዛ ይሄዳሉ፣ አንዴ ይቀራሉ። እና intransigence የሚባለው እምቢተኝነቱ ያለው ድርቅናው ያለው እነሱ ጋር ነው።
በተለይም ግብጽና ሱዳን በአፍሪካ ህብረት የተያዘውን የህዳሴ ግድብ ድርድር ጉዳይ ወደ አረብ ሊግ በመውሰድ የናይልን ጉዳይ አረባዊ ጉዳይ ለማድረግ ያደረጉት ሙከራም አስተዛዛቢ ነው ተብሏል። የህዳሴ ግድብ ጉዳይ አፍሪካዊ ጉዳይ በመሆኑም ከአፍሪካዊ መፍትሄ ውጪ አዋጭ ነገር የለም ሲል በዚህ መግለጫው የጠቆመው የውጭ ጉዳይ ሚኒስቴር የጸጥታው ምክር ቤት ጉዳዩን ወደ አፍሪካ ህብረት የመራውም ይህንኑ ታሳቢ በማድረግ እንደሆነ አክሏል።
እኛ የወንዞቹ ባለቤቶች ሶስታችን ነን። እኛ በዋናነት ምንጮች ነን። አግባብ ባለው ሁኔታ ተነጋግረን መጠቀም እንችላለን። እናንተም መጉዳት አንፈልግም የሚለው ነው የሚያስኬደው። የአፍሪካ ጉዳይ ነው ይሄ ውሃ። አመኑም አላመኑም ግብጾቹም አፍሪካውያን ናቸው። የአፍሪካ ህብረት አባል የሆኑበትም መስራቾችም ናቸው። ሱዳኖችም የአፍሪካ ህብረት አባል ናቸው። እኛ የአፍሪካ ህብረት አባል ነን። የአፍሪካ ችግር ነው፣ ውሃውም አፍሪካዊ ነው። በእኛ እንፍታ። አረብ ጋር የምንወስድበት ምክንያት አይኖርም። አረብ የራሱ ሺህ ችግሮች አሉበት የአረብ ሊግ እና እዛው በቤታቸው ቢቆዩ ይሻላል የሚለውን ነገር ለማለት ነው። እኛ መግለጫ ይሄን ነው የሚያመለክተው በዋናነት ነው።
ኢትዮጵያ የአባይን ውሃ በሚመለከት ካርቱም ላይ ለተፈረመው የመርህ ስምምነት አሁንም ተገዥ ናት ያለው መግለጫው ሁሉም ሀገራት ተጠቃሚ ለሚሆኑበት ስምምነት ሁሌም ዝግጁ መሆኗን ጨምሮ አመልክቷል። በሌላ በኩል በዚህ የሚኒስቴሩ መግለጫ ከጋዜጠኞች በርከት ያሉ ጥያቄዎች የተነሱ ሲሆን ከጥያቄዎቹ መካከልም ከኤርትራ ወታደሮች መውጣት ጋር የተያዙና በትግራይ ክልል እየተፈጸሙ ናቸው ስለሚባሉ ወሲባዊ ጥቃቶች እንዲሁም በኢትዮጵያና ሱዳን መካከል ስላለው የድንበር ውዝግብ ጉዳይ ጥያቄዎች ቀርበው ቃል አቀባዩ አብዛኞቹን ጥያቄዎች ሳይመልሱ አልፈዋቸዋል።